ሳምሪና የፋኒ ጉዳይ የተባባሰ ሄደ።
ሳምሪ በአጠቃላይ ስራ የሚባል ነገር አትወድም። በአጠቃላይ ሰነፍ ናት ለማለት ትችላለህ።
ሳምሪ እያለች ያለችው እጇ ላይ ጉዳት እንዳደረሰባት፣ እንደዚሁ ጣቷ ላይም ጉዳት እንዳደረሰ አንድ ሆድ አደር ተገኝቷል። መምህር ታዬ ቦጋለ።
የኢትዮጵያ ኢኮኖሚ በዓለም የተሻለ ኢኮኖሚ እየገነባ
መንግስት እባክህ ስማኝ፣ አዲስ አበባ ውስጥ ህይወት በጣም ከባድ ነው። እንቁላልና እንጀራ 30 ብር ገባ።
ሰላም ሰላም፣ ወደ ዩቱብ ቤተሰቦቼ እንዴት ናችሁ? እግዚአብሔር ይመስገን። ቀጥታ ወደ አጀንዳው ነው የምገባላችሁ። ዛሬ የሳምሪና የፋኒ ጉዳይ የተባባሰ ሄደ። እንዴ ቤተሰብ፣ ይሄ እኮ ቀላል አይደለም። ከ2019 ጀምሮ ከፈረንጆቹ እስካሁን ድረስ 6 7 ዓመት እነዚህ ልጆች ኢንተርኔት ላይ ተንከባክበን ሳይጣሉ ምን ሳይሉ ብለን ያዝናቸው ናቸው።
ፍቅር ምርጫዬ አንቺው ነሽ።
እኔ ግን እንዴ ሁሌ በቃ ትዳር ሲጣሉ ፍቅረኛሞች ተበጣበጥ ምን ሲሉ እንዴ ፍቅራቸውን ካጣጣሙ ምን ካሉ በኋላ እዚህ social media ላይ ዋይ ዋይ ሲሉ ታረቁ ምን ብሉ ብለን የምንለምነው እኛ ነን። እንዴ በቃ ሰለቸን አቦ። እንዲያውም ዛሬ የሚፋቱበት መንገድ በቃ ሳምሪና ፋኒ በቃ ይበቃቸዋል። እንዲያውም የሚፋቱበት መንገድ ነው እዚህ ጋር ማስፋፋት ያለብን። ምክንያቱ ሁሌ በቃ ጥሩ ነገር ብቻ ተናግረን ለምን እንዴ በቃ እስቲ መለያየትንም አንዳንዴ እንስበክ። ሴጣንስ ማን አለው እንዴ? የፈጣሪ ፍጥረት እኮ ነው። ሴጣንስ ማን አለው እንዴ? መለያየትንም አንዳንዴ እንስበክ እንዴ። ለማን ብለን ነው እኛ የምንጨነቀውና አንድ ሁኑ። ለምን ልጆቻችሁ እንዲያድጉ ተስማሙ። ትዳራችሁ ለምን ይበጠበጣል ሁሌ እንዴ? እንደዚህማ በቃ ይበቃናል። አሁን ሰዓት ላይ የተቆጣጠረው comment ይሄን ይላል። እናቷን አይተክ ልጆቷን አግባ ይባላል። አይ ፋኒ በቃ በጊዜ ተገላገልክ። አሁን ጭንብሏን አወለቀች ልክ እንደ እናቷ ነች የሚል እንግዲህ በሳምሪ ድብደባ እየወረደባት ይገኛል። ምንድን ነው በእውነት አንዳንድ ነገሮች ማንሳት አለብን ከፍቅር ግንኙነት ጋር ተያይዞ እንግዲህ ብዙ ጊዜ የምንሰማቸው እና ሳምሪ እያለች ያለችው ፋኒ ጥቃት አድርሶብኝ ነው፣ ይሄ abuse አድርሶብኝ ነው። በዛ ምክንያት ነው የተለያየ ነው የሚል ነገር ነው እንግዲህ በእሷ በኩል መረጃ እየወጣ ያለው። እንደ ቀነኒ ስላልሞትኩ በህይወት ስላለው ለአንዴና ለመጨረሻ ጊዜ እውነቱን ልናገር ብላ እንግዲህ የምትመለከቱትን ፎቶ post አድርጋለች። እጇ ላይ ጉዳት እንዳደረሰባት እንደዚሁ ጣቷ ላይም ጉዳት እንዳደረሰ፣ እጆቿ ላይ እንደዚህ አይነት ጉዳት እንደደረሰ፣ ፊቷንም እንደ ብዙ ምክንያቶችን ዘርዝራለች። እንደማታገባኝ ያወቅኩት አሁን አይደለም፣ የዛኔ ወልጄ እያለ መኪና አንተ እንደምትፈልገው ፓርክ ስላላረኩ ገደል ግቢ ብለክ ለመጀመሪያ ጊዜ የሰደብከኝ ሰዓት ነው። አስቡት እንግዲህ ስንት ዓመት በፍቅር ኖረዋል፣ ግን ወደ ኋላ ሄዳ ይህን ነገር ስላልከኝ ብላለች። እሱ ግን ይህንን አድርሶ ከሆነ አይለም ተብሮ ይላል ስዊድናዊ። እንግዲህ ደስ አይልም። ይሄም ፋኒ ይሄንን አድርጎ ከሆነ ደስ አይልም። ነጥብ እንይዝበታለን። ፋኒ ያው እንደተለመደው break up እንዳደረገ አበሻ ወንድ አሁን ላይ mood እንደሆነው እንግዲህ ስፖርት ምናምን ጂም ምናምን ጀምራ ያው ጂሟን እየቀጠቀጠች ትገኛለች።
አብዝተው ሲቀርቡክ ንቀት ከጀመራቸው አብዝተህ ራቃቸው። በሰዎች ተከበህ የተናክ ከምትሆን ብቻህን ሆነህ ሁሉም ሰው ቢያከብር ይሻላል።
ክብደት እንደዚህ እያነሳ ነው። ቀጣይ እንግዲህ የምትመጣዋ የደነደነ ደረቱ ላይ ለጥ እንድትልለት እንግዲህ በዚህ መልኩ ምላሽ እየሰጠ ይገኛል።
ሳምሪ በአጠቃላይ ስራ የሚባል ነገር አትወድም። በአጠቃላይ ሰነፍ ናት ለማለት ትችላለህ። ለእኔ ማለት ነው። አንደኛ የሚያጣላንም እንደ ሴት አያየኝም ካለቻችሁ እንደ ሴት ያለያዩዋት እንደ ሴት ስላልሆነች ነው። ሁሌም ነግሬያታለሁ። ገባችሁ? እዚህ ጋር አሁን እሷ ሁሉ ነገር ጉዱን አወጣችኋ። በቃ እንደዚህ ተበድያለሁ፣ እንደዚህ ተበድያለሁ። የሰው ልጅ ደግሞ እኔም የተበደልኩትን ልነግራችሁ ነው የመጣሁት። ገባችሁ? የሰው ልጅ ከመሬት ተነስቶ አይደለም እንደዚህ የሚሆነው። ሴቶች እንደ ሴት ስትሆኑ እንደ ሴት ትከበራላችሁ። ወንድ ልጅም እንደ ወንድ ከሆነ እንደ ወንድ ይከበራል። ተነስታ ቁርስ ማቅረብ ካለባት አታቀርብም። ምሳ ማቅረብ ካለባት አታቀርብም። ምሳ መስራት ካለባት አትሰራም። ገባችሁ? ብዙ ነገር እየተናገርኩ እንዴት ነው አንድ ወንድ ልጅ ተነስተሽ ስሪ የሚለው ሴትን ንገሩኝ።
እኔም እሱ ቦታ ብሆን ስራዋን አውቋ እንግዲህ ሴት ልጅ ያው ምግብ መስራት አይደለም ስራዋ የሚል ደግሞ ትውልድ ተነስቷል። Of course 2000ም ከሰራሽ ያው አውሮፓ እሷም ትሰራለች፣ እሱም ይሰራል። ልጅ እሱም ይንከባከባል፣ እሷም ትንከባከባለች። ይሄ ስለ አውሮፓ ነው የምናወራው። ግን generally ያው ሴት ልጅ ምግብ መስራት አለባት። ከወንድ ነው እንደ የምትጠብቁት? ይሄ ክቡር የሆነው ባህላችን መዝለቅ አለበት። ሴት ልጅ በቃ ቤት ውስጥ ወንድና ሴት ካለ ሴት ልጅ ጉድ ጉድ ብላ ስታቀርብ ነው ደስ የሚለው። ባህላችንም ይሄ ነው፣ ምንኮራበት ነው። በነገራችን ላይ ይቀጥልልን፣ ይቀጥልልን፣ ይቀጥልልን።
እና ሳምሪ እና ፋኒ በዚህ በኩል ተበድያለሁ ነው የሚለው። ምግብ እየሰራው የኖርኩት፣ እንደ ሴት የኖርኩት እኔ ነኝ ነው የሚለው። ፍትህ ለወንዶች። እንግዲህ ፍትህ ለወንዶች የምንለው በዚህ ምክንያት ነው ዛሬ። አንዳንዶቻችሁ ያው ሳምሪ እንዲያው እሷ ነች እንጂ ጥፋት ልትሰራ የምትችለው፣ እሱ እኮ ወንድ በጣም የተረጋጋ ነው ምናምን እያላችሁ ነው። ፋኒ ስንመለከተው ጥሩ ልጅ ነው፣ እንዲያውም ተገላገልክ አይነት ነገር እያላችሁ ነው። እንደማታገባኝ ያወቅኩት አንተ እንዳይከፋክ ብዬ መሄድ እየቻልኩ የትም ሳልሄድ ከአንተ ጋር 5 ዓመት ተቀምጬ፣ አንተ ግን ከአመታት በኋላ ተሳክቶልህ ከቤተሰቦች ጋር ስትገናኝ እንደ ባዳ ያየከኝ ሰዓት ነው። ቤተሰቦች ጋር መገናኘት ስትጀምር I think ብዙ ጊዜ social media ላይ ያልተነሳ አንድ አጀንዳ ከዚህ ጋር ማንሳት እፈልጋለሁ። ፍትህ ለወንዶች የሚል ጉዳይ በተለይ በዲያስፖራ በሴቶች የተበደሉ ወንዶች አሉ። በእውነት አሁን እዚህ ጋር የእነሱን እንትን ለማለት ሳይሆን ያስታወሰኝ አንድ ነገር ስላለ ነው። ሰፋ አድርገን እስቲ እንመለከተዋለን። አንዳንድ ሴቶች manipulate እያደረጉ የአበሻ ወንድ፣ ኢትዮጵያዊ፣ ኤርትራዊ ስንት ህይወቱ የተቃወሰ ወንድ አለ መሰላችሁ? አዳሜ ህይወቴ ይለወጥልኛል ብላ እንግዲህ በተለይ ዲያስፖራ ውጭ ይሆንና ያመጣታል። ወደ ነጭ ሀገር ካመጣት በኋላ ሴት ልጅ አውሮፓ፣ አሜሪካ፣ ካናዳ ሴት ልጅ እንኳን መደብደብ መናገር verbal abuse ይባላል። በቃላት ራሱ መሳደብ አይቻልም። ቀና ብላ አይተ በጥፊ ምናምን መምታት ደግሞ ከፍተኛ ቅጣት ነው የሚያስከትለው። ከዛ ምን ይሆንላችኋል? እቺ ሴት ትመጣና ሀገሩ ላይ መኖር ከጀመረች በኋላ፣ ዘምነን ካለች በኋላ፣ ቁንጫዋን ካራገፈች በኋላ ይህን አበሻ ምን ታደርገዋለች? ህይወቱን ማመሰቃቀል ከቻለች ያው ወረቀቷ እስከሚስተካከል ትቆይና ትዳራቸው የሰመረ እንደመሰለ ትሆንና ትቆያለች። ልጅ ትወልድለታለች። ከዛ ወረቀቷ ሲስተካከል ምን ሲል ተገልብጣ እሱ ተከራይቶም ወይ ገዝቶም ባኖራት ቤት ምን ታረገዋለች? በቃ ይሄ ልጅ የደፈረኝ ነው፣ ይሄ ልጅ እየደበደበኝ ነው፣ እየገደለኝ ነው ብላ ታመለክታለች። ቃል ነው። በነገራችን ላይ ቃላችሁ ነው ጀምሮ ነው የሚያምኑት። መረጃም አያስፈልግም አንዳንዴ በአንዳንድ ሀገራት ማለት ነው። ሴቷ ይህን ስትናገር ወንዱን ቀጥታ ከቤት ያስወጣሉ። ሴቷ ፈታ ብላ መኖር ትጀምራለች። ይሄ ስንትና ስንት የአበሻ ወንድ ታሪክ አለ። By the way ሆን ብለው ሴቶቹ የሚሰሩት ስራ ፍትህ ለወንዶች ያስፈልጋቸዋል። እስቲ እንመለስበታለን ይህን ጉዳይ። እስቲ እናንተም የገጠማችሁ ነገር comment ላይ ብትጽፉልኝ ደስ ይለኛል። ግን አሁን እንምጣ ወደ ሳምሪና ፋኒ ጉዳይ። ሳምሪና ፋኒ ጉዳይ ያው ኢንተርኔት ላይ ሁላችንም የምናውቀው ጉዳይ ነው። ፍቅር ግንኙነት እንግዲህ ብዙ ያው ከቤተሰብ ጋር ተያይዞም ከፖለቲካ ጋር ከምን ጋር እየተብኳካ ብዙ የምናውቀው ጉዳይ ነው። ማብራሪያ ለእናንተ መስጠት ለቀባሪዋ ረዳች እንደማለት ነው የሚሆነው። ታውቃላችሁ የስደት ነገር አንዳንዱ ወደ ሀገሩ መሄድ የማይችልበት ሁኔታ አለ። ወረቀት ጉዳይ፣ ምንም ጉዳይ የሚባል ብዙ ነገሮች አሉ። ያ ነገር ተሳክቶለት እንግዲህ ፋኒ ወደ ሀገር መሄድ ሲጀምር ከቤተሰቦቹ ጋር ተቀራረብክ ተቀራረብክ፣ እኔን ጣል ጣል አረከኝ። ባለፉት 5 ዓመታት ግን እኔን ሙጥኝ ብለኸኝ ነበረ፣ ዘመድ የለኝም ብለህ ነው። እንግዲህ ቅራኔው ብዙ ቤት ያለ ነገር ነው። ቤተሰቦችን ወደድክ ከኔ ይልቅ ትላለች፣ ልጅህን ትወዳለህ ከኔ ይልቅ ትላለች ሚስት። እንደዚህ አይነት ማግባባ ነገር ነበረ ነው። እንደማታገባኝ ያወቅኩት ቤተሰብ ነክ ብዬ ተቀብዬ ቤተሰብህን ስታገኝ ያው ከዳኸኝ አይነት ነገር ነው። ወይ ደግሞ ለእነሱ more ትኩረት ሰጠህ ነው። ወይ እንደማታገባኝ ያወቅኩት ልታቅፈኝ፣ እጆችን ልትይዘኝ፣ ልትስመኝም እንኳን ባለመቻልክ ነው። Oh my God፣ እያየናችሁ ነው እንግዲህ ፍቅር በፍቅር ሆናችሁ ይሄ ሁላ ነገር ተደብቆ ነበረ። እንደማታገባኝ ያወቅኩት ገና ለገና ቤተሰቧ ጋር ብቻሽን ስለተውኩሽ ቤተሰቤን ስላገኘው አንቺን ረስቼ ምናምን። ይሄን በቃ ቤተሰብና ጣልቃ ገባ ነው የምንለው። እንዴት ነው? ምን ይመስላችኋል? ብዙ ቤት ግን አለ የፍቅር ጣጣ። እንደማታገባኝ ያወቅኩት ለብር ብለክ ባለ ትዳር የሁለት ልጆች አባት ሆነክ ግን ሁለታችንም ሰው አግብተን ከኢትዮጵያ እናምጣ ያልከኝ ሰዓት ነው። Business plan ኣቸው ሁላ ነው እዚህ ሚዲያ ላይ የምትዘረግፉት። Oh my God! ይሄ ደግሞ በጣም በጣም hilarious የአበሻው ጋር ብዙ አለች እቺ ነገር። ያው ሁለቱም ያው ቢዝነስ ይሰራል በዚህ ነገር። ይህን ከዘረዘርኩት ትንሽ አንዳንድ ሰው ሊቀየም ይችላል። So ዘልየዋለሁ። ያልገባችሁ አልገባችሁም፣ የገባችሁ ገባችሁ፣ ምንም አያገባኝም። እንደማታገባኝ ያወቅኩት ወንድ ልጅ ተዳፍረክ የማታቅ እኔ ላይ እጅክን የሰነዘርክለት ነው። ያኔ አንገቴን ያነከኝ ሰዓት ነው። እኔን ያደማከኝ ሰዓት ነው። ወርውረክ የጣልከኝ ሰዓት ነው። በቦክስ ፊቴን የመታክ ሰዓት ነው። አይ ይሄ እስካሁን ቀልድም ቀልድ ይሁን እስካሁን ነው ያለው። እቺ ግን መስመር በጣም መስመር የለቀቀች ነገር ነች። ይሄ abuse ነው። እንግዲህ ይሄ ነገር ከደረሰባት ሳምሪ social media ለእኛ ሰው ማምጣት ያለባት ፍርድ ነው መሄድ ያለባት። አውሮፓ ነች፣ አውሮፓ ነው ልጨክንበት ነው እንግዲህ ፋኒ ይህን አድርጎ ከሆነ መሄድ ያለባት ፍርድ ቤት ነው። እኛ አልሆነም ሆኖባታል፣ ሴት ነች፣ ከእሷ ጎን እንቆማለን፣ ከእሱ ጎን እንቆማለን የሚባል ነገር የለም። እንደዚህ አይነት ስህተት ከሰራ ወንድ ልጅ ሴት እጁን አንስቶ የልጆቹን እናት መምታት ከጀመረ ለፋኒ በማዳላት አይደለም፣ ለሳምሪ በማዳላት አይደለም። ትክክለኛ ሕሊናችን የሚናገረው ትክክለኛው ነገር አውሮፓ ነው ያለሽው፣ ሄደሽ መክሰስ ነው ያለብሽ። ይሄ እኔም እንኳን እዛ ቦታ ላይ ሆኜ እንደዚህ አይነት ስህተት ከሰራው ራሴ ላይ እንደዚህ ነው የምፈርደው። በእውነቱ የእውነት ህሊናችን ነው፣ ለህሊናችን ነው የምንኖረው እዚህ social media ላይ። So ይሄንን ነገር ካደረገብሽ ቀጥታ አሁንም ቢሆን ፍርድ ቤት ነው መሄድ ያለብሽ። Social media ላይ መተሽ ለእኛ ኢትዮጵያ ቢሆን okay የሚሰማሽ የለም፣ ፍትህ ለሳምሪ ብንል ብንጮህ ያምርብናል። አውሮፓ ነው ያለሽው፣ ጀርመን አገር የሴት መብት የሚከበርበት ሀገር ነው። ቀጥታ መሄድ ነው ያለብሽ። አድርጎ ከሆነና ይሄ ነገር ከሆነብሽ ማለት ነው። እንግዲህ ይሄንን አናቅም እኛ፣ የደረሰበት ሰው ነው የሚያውቀው። So መረጃና ማስረጃ ይዞ ደግሞ ህግ ሀገር ያለ ሰው ግን እውነታውን እናስበው፣ እውነታውን ግን እናስበው። ብዙ ሴቶች ኢትዮጵያ ውስጥም በወንድ ጥቃት ይደርስባቸዋል፣ ይደበደባሉ፣ ብዙ ነገር ይደርስባቸዋል። ግን ትዳሬን በማለት ሌላ ህይወትንም እንዲያው ሄጄ ከምለምድ በማለት ልጆቼን ከሁሉ ነገር በማለት ብዙ ሴቶች ያው domestic abuse የሚባለው ነገር ቤታቸው ላይ ይደበደባሉ። Reality ው ሲመጣ ይሄኔ ከአመት በፊት ሆኖባት ሊሆን ይችላል፣ ከሳምንት በፊት ሆኖባት ሊሆን ይችላል፣ አናቅም። ልጆቼን ብላ ወይ ህይወቴን ብላ አናቅም። Maybe ላታመለክት ትችላለች፣ ወይ በቃ ጊዜያዊ ቁጣ ነው ምናምን ብላ እንትን ልትል ትችላለች። ያው ይሄ እንደዚህ አይነት ነገር ነው እንግዲህ በዚህ ዙሪያ የማስበው። እናንተ ደግሞ ያላችሁን ሀሳብ comment ኩካ ላሽሩካ comment እያደረጋችሁ ሀሳባችሁን አካፍሉ። ይሄ serious የሆነ ነገር ስለሆነ ማለት ነው። ግን እንዲሁ ደግሞ አሁን social media ላይም ስመለከት እኔም የማስበው ፋኒን ስንመለከተው ይሄ ልጅ ደብዳቤ አይመስልም በእውነቱ። እንዲያውም ብዙ ጊዜ የ dominance የሚታየው የሳምሪ dominance ነው። በቃ ወንድ ወንድ እኮ የምትመስለው እሷ ነች። ስታዘው ምን ስትል ቪዲዮ ላይ ራሱ እንትን አትልም። እንዲያውም እሱም የሆነ ቦታ ተናግሯል። ሴት ሴት እኮ ትሉኛላችሁ እናንተ ምናምን ብሏል። አዎ እውነታችንን ነው። እንዲያው ሳምሪ ደፈረችው ቢባል ነው እንጂ የምናምነው ፋኒ ደፈራት ወይ መታት ቢባል ልጁ ያላቸው ግንኙነት ይሄንን አይመስልም። ግን ይሄንን ምክንያት የምናቀርበው ሳምሪ ፋኒ ጥቃት አድርሶ እንኳን ከሆነ የወንድን እንትን ለመሸፈን ምክንያት አናቀርብም። ይሄንን የእሱ weakness የሆነ በቃ dominance ያለው ወንድ እንኳን ባይሆን ጥናቶች እንደው የሚያሳዩት ምንድን ነው፣ በፊት ለፊት ሲታይ እርጋታ ያለው በሰዎች ተወዳጅ የሆነ ሰው ቤቱ ላይ ሴቱን ሚስቱን ደብዳቢ እንደሆነ ያሳያል። በአንድ በኩል ደግሞ ሳይኮሎጂ ጥናቶች ደግሞ ይሄ ልጅ በፊት ለፊት ስለምናየው የተረጋጋ ነው፣ ዝምተኛ ነው፣ ስለዚህ ምንም አያረጋትም ብለን ደግሞ አንካሰስም። ስለዚህ መረጃና ማስረጃ ይዛችሁ በዚህ ጉዳይ ፍርድ ቤት ሂዱ። አሽሩካ እዚህ ፍርድ ቤት የሚሆንላችሁ ጉዳይ የለም የሚለውን እንመለከታለን። ይሄን ይመስላል እንግዲህ ብዙ ብዙ ነገር ነው በእውነት። እንደማትገባኝ ያወቅኩት ያለውን ችግር ከማስተካከል ይልቅ አስመስሎ መታየትና መሞገስን መውደድክ ያየው ሰዓት ነው። እንደማታገባኝ ያወቅኩት ዋወቅኩት ያወቅኩት ይቀጥላል። የፋኒ የሳምሪ እንትን እንደማታገባኝ ያወቅኩት ቢነግሩክ ቢመክሩክ ኖረው ቢያሳዩክ የማይገባክ መሆንክን ሳይ ነው። ገለመሌ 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 ገለመሌ። ይሄ ሁላ እንግዲህ ሳምሪ ያቀረበችው ምክንያት ነው። ይሄን የመጨረሻው አንድ ሰው ሁሌም አንድ አይነት ጸባይ አይኖረውም። የምትኖረው ለራስክ ለህሊናክ እንጂ ለሰው አይደለም። ካላንተ ደግሞ በጣም ደህና እንደምሆን ድሮም ታውቃለህ። ካንተ ከሄድኩ በጣም ቆይቻለሁ።
ተሸክመኸኝ፣ oh my God፣ ይሄ የወንድ ልጅ ልብ ይሰብራል። በእውነቱ እንኳን የእሱ የኔ ራሱ ተሰበረ። አሁን this is heart breaking moment ነው። በቃ ልብ ይሰብራል። የወንድ ልጅ ልብ ይሰብራል ይሄ ነገር። ከአንተ ጋር ብሆንም ሄጄ ነበረ፣ ተለይቼ ነበረ። ብዙ መልእክት አለው። ሳምሪ ምናልባት ሌላ ወንድ ጋር እየማገጠች ሊሆን ይችላል። በቃ በአካል በሀሳብ አብራ ያልኖረችው ወንድ ሴት ልጅ ከሌላ ጋር ለመሄድ በጣም ዝግጁ ነች። ሳምሪ ብዙ ነገር ነው እዚህ ጋር የተናገረችው። By the way እኔ በብዙ የፍቅር ህይወት ውስጥ ያለ ጉዳይ ነው። ይህንና ይህን እያለን ነገሩን ማባባስ እንችላለን። ግን ዞሮ ዞሮ ያው ይህንን ሁላ ብንልም ደግሞ አይጠቅማቸውም። ይሄ ነገር ሁላ አሁን social media ላይ በእውነት በፍቅር የኖሩ ሰዎች አይመስሉም። እኔ በጣም አንዳንዴ የምፈራው social media ይሄ ነው። በጣም የተስማማ ምን ያ አብሮ ያሳለፈውን ጊዜ ራሱ ማሰብ የለም። I'm scared of social media። በጣም የምጠላበት ምክንያት ይሄ ነው። አውሮፓ ያለው ሁኔታ እንመልከት። የባልና የሴት መብት በአውሮፓ ያለውን ነገር አሁን ኢትዮጵያ ውስጥ የምትኖሩ በጣም የሴት ምናምን ጥቃት የሚለው ነገር normal እየሆነ ስለመጣም አንዳንዴ የሚሰጠው እንትንም ክብደትም እየቀነሰ መጥቷል። ደጋግሞ መነጋገር ወይ ደግሞ ፍርድም አለመሰጠት እሱም ችግር አለ። ግን አሁን አውሮፓ ስንመጣ ሴት ልጅ ቀና ብለህ ተናግረህ እንኳን እሱን ተውት። ሴት ልጅ ለግብረ ስጋ ግንኙነት ፈቃደኛ ሆና አብሮ ተኝቶ እንኳን እያደረጉ በቃ እሷ አልፈልግም በቃ በቃኝ እዚህ ጋር ካለች፣ እዚህ point ላይ ይበቃኛል ካለች ወንዱ መስማት አለበት። አልሰማም ማለት ሄዳ ከተናገረች እንጦሮጦስ ነው ወንዱን የሚከቱት። 2 ዓመት፣ 3 ዓመት፣ 4 ዓመት፣ 5 ዓመት ብዙ በቃ አንዴ ደግሞ ፍርድ ላይ እንትን ከተጻፈ ብዙ መከራ ትበላታለህ። ሴት ልጅ ጋር መዳፈር በጣም ከባድ ነው። እንደ ሀገራችን አይደለም። ይሄ የአውሮፓ፣ አሜሪካ፣ እንደዚህ ካናዳ፣ በተለይ እነዚህ ምዕራባውያን ሀገራት እንግዲህ የምናየው የምናውቀው ብዙ አበሾች ጉድ የሆኑበት፣ ሰሞኑን እንኳን ይኔ ገና ባህር እንደተሻገረ እንግሊዝ እንደገባ ደፈረ ምን ተብሎ ብዙ የሚወራበት ልጅ አለ። ይሄ እኔ እንደ ለከፋ ራሱ አይቻልም ኢንተብሮ ይላል ስዊድን ለከፋ ሴት ልጅ። እኔ እንዲያውም ጣሊያን ምን ቆንጆ ነሽ፣ ቆንጆ ነሽ፣ ውብ ነሽ ማለት ዝም ብለህ ሄደህ ራሱ ሴቶቹ እንደ እንትን ነው የሚያዩት፣ እንደ መደፈር በቃ ማለት አይፈልጉም። Seriously አሁን ጣሊያን ያለ ሰው እስቲ ተመልከቱ። በተለይ አንዳንድ ጠበቅ የሚሉ ከተማ ላይ ሄደ ቆንጆ ነሽ ማለት ራሱ አችልም። ያለ እሷ ፍቃድ ሳታቃ ዝም ብለህ ሄደ። አሜሪካዊ ሴት ከሆነች okay, oh beautiful ስትላት wow ልትል ትችላለች። ቤላ ዝም ብለህ ሄደ ጣሊያን አይቻልም። በቃ ማይፈልጓ እንትኖች አሉ። አላጋነንኩበትም በእውነት እስቲ ሞክሩት እዛ ያላችሁና ዋጋችሁን ታገኛላችሁ። ለማንኛውም በአውሮፓ ያለው የሴት መብት ደግሞ ለየት ይላል የሚለውንም ነጥብ ያዙልኝ። ይሄንን የሴት ልጅ መብት መሰጠት እንግዲህ ወንዱን በብዙ ችግር ውስጥ ለመክተት የሚጠቀሙበት የአበሻ ሴቶች ነፍ ናቸው። ስንት የስንቱን ህይወት ወንድ ህይወት አሰቃይተውታል። እና አንዴ ደግሞ ነጥብ ከተያዘበት ምን ይሆናል? Document ላይ ምን ላይ ስራም ሊቀጠር ሲሄድ ይወጣል። አስቸጋሪ ነው በቃ። እና በዛ ምክንያት ሴቶቹ የራሳቸውን ህይወት የተንደላቀቀ ህይወት ለመኖር ተንከሲስ ተንከሲስ የሆኑ ሴቶች የሚጠቀሙበት አሉ። ፍትህ ለወንዶች በዚህ side ማለት ያስፈልጋል። አንዳንዴ የሴት መደፈርና የሴት መጎዳትን ብቻ አይደለም የሚለው። ብዙ ጊዜ ያው ሚዲያ ላይ የሴት ብቻ መጎዳት ምን ስለሚሰማ የወንዶቹም ደግሞ እንደዚህ አይነት ጉዳት ውስጥ የደረሱትን ማሰብም ያስፈልጋል ለማለት ነው። ያው የሳምሪና ፋኒ ጉዳይ ሲነሳ በአንድ በኩል እንደዚህ አይነት ነገርም እያነሳችሁ ስለሆነ እንደዛ ለማንሳት ነው እንጂ ፋኒ ልጁን ጎድተዋለች እንትን ብለዋለች። እኔ እሱ አይመለከተኝም። የሚመለከተው አካል ማጣራት ይገባዋል። እሱን ወደ ህግ እንትዋለን ማለት ነው። እስቲ አንድ ሆድ አደር ተገኝተዋል። መምህር ታዬ ቦጋለ በእውነት ከምናከብራቸው ሰዎች መካከል ነበር። አሁን ግን ምንድን ነው ወጣ ወጣ እንደ ሸምበቆ ተንከባለል እንደ ሙቀጫ ሆነውብኛል። በጣም የኢትዮጵያ ሕዝብ እድገት በእድገት ለውጥ በለውጥ ውስጥ ሆኗል በሚል እንግዲህ ተከስተዋል። ማሊያ ቀይረው ማለት ነው። እግዚኦ ማርነ ክርስቶስ።
የኢትዮጵያ ኢኮኖሚ በዓለም statistical data ውስጥ የምትመለከቱት የተሻለ ኢኮኖሚ እየገነባች ነው። አቅም ስላላቸው ነው አይተን የማናውቃቸውን ለውጦች ማምጣት የቻሉት። ዶክተር አብይ በአደባባይ ሰምተናል። የሚታዩ ተስፋዎች ከፊት ለፊት መጥተዋል። ኤክስፖርቱ ከሚፈልገው በላይ አድጓል። ምንም ብንለው IMF ም ሄዳችሁ data ዎችን ተመልከቱ፣ World Bank ም አረጋግጡ። በፈለጋችሁት መንገድ ብትሄዱ።
ቀደዳ ቀደዳ፣ እግዚአብሔር ሆይ ጠብቀኝ ከእነዚህ፣ ሁሌ የምለው ጠብቀኝ። IMF ትላንት ሰምታችኋል ያወጣው መረጃ፣ የኢትዮጵያ ድጋፍ ያደረግንበት ነገር ተስፋው ጨልሟል፣ አላየንበትም ምናምን የሚል ነገር እንትን አውጥተዋል። ከሁሉ በላይ ግን እኔ IMF የገለመሌ እያልኩኝ እንትን አላችሁም። ኢትዮጵያ ውስጥ ያላችሁ ኑሯችሁ ተሻሽሏል በብልጽግና። ይሄ ገዳይ ጨፍጫፊ ኃይል ሰላም የነሳን፣ ሰውን መግቢያ መውጫ የነሳው፣ ዛሬ በአማራ ክልል፣ ከዛ በኦሮሚያ ክልል፣ ከዛ አሁን ደግሞ በትግራይም ዳግም ጦርነት ቀሰቅሳለሁ እያለ፣ ከዛ ደግሞ አልፎ ከኤርትራ ጋር ጦርነት እየተዘጋጀ፣ የኢትዮጵያ ሕዝብ በሰላም እንዳይኖር ከያለው ነገር ጋር ሁሉ እየተላተመ እየተጋጨ ህዝቡን ግጭቱ በግጭት ውስጥ ያደረገ፣ እግዚአብሔር ሆይ በእውነት ይህ እንደዚህ አይነት ክህደት፣ ህዝብን መካድና እንትን ማለት ህሊና ቢስነት በጣም ያሳዝናል። ጋሽ ታዬ ቦጋለ እንግዲህ በቃ ብልጽግና ደበደበኝ፣ ቀጠቀጠኝ፣ ባካችሁ ድምፁ ሁኑልኝ ብሎ በተለይ ደግሞ ህዝቡ ላይ ሲጮህ፣ በተለይ የአማራ ህዝብ ከኢትዮጵያ እንደምንም process አድርገውለት ወደ አሜሪካ ወስደው የተሻለ እንግዲህ ለጊዜውም ቢሆን ከለላ እንዲያገኝ ያደረጉት by the way የአማራ ድርጅቶች ናቸው። እና አሁን ተመልሶ የአማራን ህዝብ መሳደብ፣ ጥላቻ መንዛት፣ አዲስ አበባ ውስጥ ጥላቻ፣ ሌላው ህዝብ ላይ ጥላቻ።
አዲስ አበባ ውስጥ ከፍተኛ ኦሮሞ ጠልነት አለ ሲሉ ተከራክሬ ነበር። ያለው ከፍተኛ የሆነ ኦሮሞ ጠልነት ነው ያለው።
እንደዚህ አይነት ፖለቲከኞች ማሊያ እየቀያየሩ ዛሬ የደገፉትን ነገ እየወቀሱ ነገ ደግሞ ተገልብጠው ህዝቡ ምንም ቢሆን ምንም አይመስላቸውም ፖለቲከኞች። እና እንጠንቀቅ፣ ከእንደዚህ አይነት ጊዜውን እየመሰሉ ከሚቀያየሩ ሰዎች ተጠንቀቁ። ታየ ቦጋለ በጣም አሳፋሪ ስራ ነው እየሰራ ያለው። በእውነት ጋሽ ታየ ቦጋለ በጣም አፍረንብሃል። እኔ በበኩሌ አፍሬብሃለሁ እንደማከብር መጠን። እንዴት የአማራ ህዝብ ጥያቄ፣ ህዝብ ያነሳውን ጥያቄ መሳደብ፣ ማጣጣል፣ ሰው በኢኮኖሚ በድርቀት እጅግ አስቸጋሪ ሁኔታ ውስጥ እያለ፣ የስንትና ስንት ሺህ ሰው ህዝብ ቤቱ እየፈረሰ፣ በሀገሩ እንደ ሁለተኛ ዜጋ እየታየ አቤት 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 ማለት በጣም አሳፋሪ ነው። ብልጽግና ለኢትዮጵያን ያመጣው ለውጥ ጦርነት ብቻ ነው። ይህም ደግሞ ገዳይ ጨፍጫፊ መሆናቸውን ያረጋገጠ፣ ሀገራችንን ቁልቁል የከተተ ነው። ታየ ቦጋለ እንግዲህ እንደ እርሱ አይነት ሰው ደግሞ ሆዳደር ከሃዲ፣ ህሊናውን የሸጠ ሰው ነው። እጅግ የተዋረደ ሰው ነው። የህዝብን ድምፅ የሚያስተጋባ ሳይሆን የህዝብን ድምፅ የሚቀብር ነው። እናፍርብሃለን በእውነቱ። ለዛሬ ያቀረብኩላችሁ ውድ የዩቲዩብ ቤተሰቦቼ ይህንን ይመስል ነበረ። እንግዲህ ብዙ ብዙ አይነት ሰዎች አሉ። ሰላም ፍቅር ይስጠን። በእውነት እንደዚህ social media ላይ ወጥቶ ደግሞ እርስ በርስ መሰጣጣት ይጠብቀን። ሌላ ምንም ምለው ጉዳይ የለኝም። አሽሩካ የምርጦች ምርጫ ነበርኩኝ። አመሰግናለሁ።